ላይ ነው ያለው።
በመሰረቱ ከክርስቶስ ስጋና ደም የሚያስቀርሽ ነገር የለም። ምንም አይነት ነገር አያስቀርሽም። በሁኔታዎች አለመመቻቸት አንዳንዴ ልንቀር እንችል ይሆናል እንጂ የክርስቶስ ስጋና ደም ለመቀበል መክፈል ያለብሽን ዋጋ ትከፍያለሽ። አንድ ጊዜም እንኳን ተቀብሎ እኮ መርካትን የመሰለ ነገር የለም። እና አሁን በቀደም አንድ እህታችንን ሳናግር ነበር። ዛሬም ራሱ በመኪና የሸኘችኝ እህት ሳናግር ነበር። እና ምንድን ነው፣ ባለቤቷ ሙስሊም ነው፣ እሷ ኦርቶዶክስ ናት። አስጠመቅኳት፣ ኦርቶዶክስ ሆነች። ከእስልምና ወደ ክርስትና መጣች። ግን የውጭ ዜጋ ነው ባለቤቷ። በ8 ወር አንዴ፣ በ6 ወር አንዴ ነው የሚመላለሰው። እና እንዴት ላድርግ አሁን ከክርስቶስ ስጋና ደም ጋር ምን ማድረግ ያለብኝ ስትለኝ፣ አይ እንግዲህ ስጋና ደሙን ተቀብለሽ ነው ክርስቲያን የሆንሽው፣ እሱ እስኪመጣ ድረስ ተቀበይና ከዛ ሲመጣ ደግሞ ያው ምንም እንኳን ሃይማኖቱ ሌላ ቢሆንም እንደ ባልና እንደ ሚስት ማንኛውም ጉዳይ ከተፈጸመ በኋላ ሲሄድ ደግሞ ስንት ዓመት ቆይቶ ይመጣል? አይ 8 ወር 6 ወር ቆይቶ ነው የሚመጣው። የዛን ጊዜ ደግሞ ንስሐ ገብተሽ ደግሞ እንደገና ስጋ ወደሙ ትቀበያለሽ ነው ያልኳት። አዎ፣ ይሄንንም ሀሳብ ለአባቶች አማክሬ ትክክል ነው ያሉኝ። ምክንያቱም በዚህ ምክንያት ገና ገና ባሏም መጥቶ ንስሐ ይግባ፣ የውጭ ዜጋ ነው፣ በጣም አክራሪ ሙስሊም ነው። ድሮ ክርስቲያን የነበረ ከዛ በኋላ ደግሞ ኦርቶዶክስ፣ ማነው ክርስቲያን የነበረ ከዛ በኋላ ሙስሊም የሆነ ሰው ነው። ስለዚህ እንዴት ነው ይሄንን ሰው ና ተጠመቅ ና ተመለስ ብለን የምናመጣው? ስለዚህ ልጅቷ የሚያስፈልጋትን ነገር መጀመሪያ ማሟላት ነው ብዬ ስነግራቸው በጣም ትክክል ነህ ያሉኝ። ሊያውም በቅርበት የማውቃቸው የተማሩ አባት ናቸው። እና ሌላም ቦታ ላይ አንድ እህታችን እንደዚሁ አጋጥሟት ኢየሱስ ክርስቶስን በህልሟ እስከ ማየት ድረስ ደርሳለች። ለምንድን ነው? በጣም ተርባው በጣም ተጠምታው ነበርና በቃ ደስ ብሏት በቆረበችበት ቀን ሶፋ ላይ ተኛች። ከዛ ቀጥታ ገባለች። መድኃኔዓለም ነጭ ለብሶ ወደ ቤት ገባና ደስ ብሎት እጄን ስሞኝ ሄዳለች። በጣም የሚገርምሽ ተወዛግባ መምህር ተስፋዬ ራሱ ትክክል ባይሆንስ፣ ኃጢአት ውስጥ ከቶኝ ቢሆን፣ እሳት ውስጥ ከቶኝ ቢሆንስ ብላ ለእኔም ሁሉ ተጨንቃ፣ እኔ እኮ አሁን ቅዱስ ቁርባን በመቀበሌ እሱም ሊቀሰፍ ነው እኔም ሊቀሰፍ ነው፣ አባቶች በሙሉ አይሆንም ብለዋት ማለት ነው። እንዴ እሱም መጥቶ መቁረብ አለበት አሏት። በእርግጥ አበሻ ነው ባሏ፣ አበሻ ነው፣ ኦርቶዶክስ ነው። ግን ጭራሽ ስለ ክርስትና ምንም ያልገባው ሰው ነው። እና 4 ዓመት ለመነችው፣ ጠየቀችው። ኧረ ተው እባክህ እኔ መቀበል እፈልጋለሁ። ዝም በይ እባክሽ፣ እኔ ምን ቁርባን ነው የምትይው? ልታስረጂኝ ነው እኮ፣ እኔ ልቀበል ነው ስትለው ትሞክሪያትና ነው ያላት። ይኸውልህ ከተቀበልኩኝ በኋላ ብትመታኝ ክርስቶስን ነው የምትመታው። ከቆረብኩኝ ከተቀበልኩኝ በኋላ እኔን ችግር ብትፈጥርብኝ ሩካቤ ብትፈጽም እንኳን ያረከስከው ኢየሱስ ክርስቶስ ያከበረውን ስጋ ነው፣ እኔ ተጠያቂ አይደለሁም። ተቀብያለሁ ብዬ አንድ ቀን አስደነግጥሃለሁ። ከዛን ቀን ጀምሮ ግን አትነካኝም። ካከበርከው ክርስቶስን አንገት ላይ ያሰርከውን ክር ካከበርከው አትነካኝም አለችው። ከዛ ተቀብላ አስደነገጠችው። ተቀበልኩ አለችው እና
እኔ አሁን ለመቀበል ስወስን
አልጨረስኩም አልጨረስኩም። ተቀበልኩ አለችው። ከዛ ደውላ ነው ነገር ፎቶ ላከችለት በቴሌግራም። ማታ እቤት አልመጣም። እጇን ኢየሱስ ክርስቶስ እጇን ሲስማት ከእንቅልፏ ስትባንን ከምሽቱ 12 ሰዓት ተኩል ነበረ። የሚገርምሽ የስድብ መዓት ነበር ያንጋጋባት። ሁለተኛ ቤትሽ አልመጣም፣ አንቺ እኔን ልታስቀስፊ ነው ምናምን ምናምን አለ። እና ስታስቢ አሁን ልታስቀስፊኝ ነው ሲል ምን ማለቱ ነው? ይፈልጋታል፣ ሚስትነቷን ይፈልጋል። ወደ ቅዱስ ቁርባን መቅረብ ግን ያልፈለገበት ምክንያት አለ። ስለዚህ የሆነ በተወሰነ መልኩ ለቅዱስ ቁርባን አክብሮት አለው ማለት ነው። ልታስቀስፊኝ ነው ካለ የሆነ ኃይል እንዳለው አምኗል ማለት ነው። Okay እሺ። ከዛስ በኋላ እቺ ልጅ በማግስቱ እጇን ክርስቶስ ስሟት ስለሄደ የሚገርም ስራን ያገኘችው፣ ልጇንና ቤቷን የምታስተዳድርበት ምርጥ ስራን ያገኘችው። ከዛ ትዳሯን አንድ ዓመት ሙሉ ማለት ኑሯን ማለት ነው ይቅርታ፣ አንድ ዓመት ሙሉ ልጇንና እሷን ስታስተዳድርበት ቆይታ ያንን ስራ መጨረሻ ላይ ባለቤቷ ራሱ እኔ ጋር መጥቶ እባክህን መምህር ባለቤቴ እንደዚህ እንደዚህ ብላ አስደነግጠች፣ ያንተን ትምህርት ነው የምታዳምጠውና መቁረብ እፈልጋለሁ አለኝ። አስቆርቤ ነጭ አስለብሼ ይዤው ሄድኩኝ። እሷ ለካ እኔ ይዤው ሄድኩበት ቀን ቤቷን አላቀው ልጅቷን አላቃት። ይዤው ሄድኩኝ ቀን ሱባኤ ሰባተኛ ቀን የጨረሰችበት ቀን ነበረ። በእኔና በልጅቷ በኩል የእግዚአብሔር መንፈስ አለ ማለት ነው። አየሽ፣ ልጅቷ ሰባተኛው ቀን ላይ ሱባኤ የምትጨርስበት የሰባተኛ ቀን ነበር። እሱም ለባሏ ነበረ። ጳጉሜ 4።
በጣም ይገርማል።
የሚገርምሽ ጳጉሜ 4 ሰባተኛ ቀን የምትጨርስበት ነበረ። እና የዛን ቀን እኔ ባሏን ይዤ ስሄድ በእውነት ሰው እኔ ከእንባ ውጭ ሌላ ቢጫ ዘይት የሚመስል እንባ እናፈሳለን። እንዴ? በጣም ነው ያለቀሰችው። በጣም የገረማት ከባሏ መምጣት ከባሏ ነጭ መልበስ ይልቅ የሱባኤው መልስ ነው የገረማት። እና አንዳንድ ጊዜ እግዚአብሔር ስራውን ይሰራል። የትም ይሁን ባልሽ የትም ምንም ይሁን ምንም ብቻሽን ቅዱስ ቁርባን ተቀብለሽ ክርስቶስን በላይሽ ላይ አንግሰሽ የሚመጣው ሰው ደግሞ እንዳንቺ ሆኖ እንዲመጣ መጸለይና መለወጥ ትችያለሽ ነው የኔ አባባል። መቀየር ይቻላል። ግልጽ ነው አይደል?
አዎ ግልጽ ነው።
ግን እንደ መፍትሄ የምነግርሽ ግን መቁረብ ትችያለሽ። እንደገናም ደግሞ ለባለቤትሽ መጸለይና ሱባኤ መግባትም ትችያለሽ። ባለቤትሽ ያለው መንፈስም ደግሞ ማሰር ትችያለሽ። ከአንቺ ሄዶ እዛ የሚረብሽ ከሆነ ይታሰራል። የራሱም ደግሞ አንቺ ጋር እየመጣ ከሆነ ደግሞ ይታሰራል። ምንም ችግር የለውም። የወደቀ መንፈስ ስለሆነ፣ መጀመሪያም የወደቀ ሰይጣን ስለሆነ የባልሽን ስም ጠርተሽ ስትጸልይ እግዚአብሔር አንቺን የማይምርበት፣ ባልሽን የማይምርበት፣ ሰይጣኑን የማይያዝበት ምክንያት የለም። በጣም እድለኞች ነን እኛ ኦርቶዶክሳውያን፣ ሰይጣን የሚያዝበት እምነት ነው ያለን። በጣም በዚህ በጣም እኔ 100% እስቲ ሁላችሁም በቃ የሆነ ደስታችሁን ግለጡ። Right ምልክት ሊሆን ይችላል።
ተመስገን።
እውነት ሰይጣን የሚያዝበት፣ የእውነት የሚያዝበት፣ ተይዞ ሲኦል የሚሸኝበት እምነት ነው ያለን። በዚህ 100% እርግጠኛ ነኝ። ለዚህ ነው በህይወት ያለሁት እንጂ እንደሚወረወርብኝ ቢሆን ኖሮ ስንት ነገር በገጠመኝ፣ በጣም ብዙ ችግር ውስጥ ባየው፣ ከእኔም አልፎ ቤተሰቦቼ በተሰቃዩ ነበር። እና ሰይጣን የሚታሰርበትና የሚያዝበት ሲኦል የሚሸኝበት እምነት ነው ያለን። አዎ። ስለዚህ እቴ መቁረብ ትችያለሽ፣ መስገድ መጸለይ
እሺ ለመቁረብ መምህርዬ አሁን ሱር አሁን ለንስሐ አባቴ ስጠይቀው አንዴ ትንሽ ልቆይ ትንሽ አሁን ያቆምኩት ይሄ ግለ ወሲብም እና ቀሚስም መልበስ ልለማመድ ይሄ human hair ምናምን ወይ ግን በጣም ጠቀማለሁ እና ትንሽ ልለማመድ እና እየተለማመድኩኝ ነው። እሱን ትንሽ ከሱ እንትን ልበልና ምናምን ስለው አባቴ ደግሞ ምን አለኝ፣ ልጄ እንደዛ ብለሽ አትራቂ፣ እምብርትሽን ገልጠሽ ጡጥሽን ገልጠሽ አትሂጂ እንጂ ግዴታ ቀሚስ መልበስ አለብኝ አትበይ አለኝ እና እሺ ያልኩት። እኔ ደግሞ በራሴ ምን ወሰንኩኝ፣ አይ ቀሚስ መልበስ አለብኝ ብዬ ቀሚስ ልብስ መግዛት ጀመርኩኝ። ይሄ ጉርድ ማለት ነው። እና ለተወሰነ ለ2 ወር ለ3 ወር ያለመቋረጥ ለበስኩኝ እና ከዛ በኋላ ልክ ስወጣ ሱሪ አይና እንዴ አባቴ እኮ እንደዚህ ብሎኝ ነበረ፣ እንዴ አንቺ ልትቆርቢ አይደለም እንዴ ላለው ደግሞ በውስጤ። ከዛ ደግሞ ብቻ እንደዚህ አይነት ፈተና ይመጣብኛል። አይ ለመቁረብ አሁን በስነ ስርዓት ነው፣ ከዚህ በፊት እንዳደረግኩ ሳይሆን ቁርባን ማድረግ ያለብኝ በስነ ስርዓት ነው እልና እንዴ አንድ ቀን ሱሪ ብለብስ እልና መልሼ ደግሞ ብቻ በቀሚስ ዙሪያ በጣም ውስጤ ይፈታተንኛል።
መልካም። ልብስ በራሱ ኃጢአትን የሚያመጣ ሆኖ ሳይሆን ስርዓት ነው፣ ሕግ ነው እና ከልብሱ ጋር አይደለም እግዚአብሔር ጉዳዩ። ሴት የወንድን ወንድ የሴት ልብስ አትልበስ ይላል አይደለም? ስለዚህ ሴት ምን አይነት ልብስ ነው ያላት፣ ወንድ ልጅ ምን አይነት ልብስ ነው ያለው ሲባል ከምናቸው አንጻር ነው ይሄን አትልበሱ የተባለው። ከክብር፣ ከቅርጽ፣ ከተለያዩ ነገሮች አንጻር፣ ከአገልግሎት አንጻር የተለዩ ልብሶች አሉና ለምሳሌ ቱታ ለብሳ አንዲት ልጅ አግኝቻታለሁ። መምህሬ ስሰለጥን አትሌቲክስ እንግዲህ የተለያዩ ሴቶች እንዴት እንደማገኝ ነው። አትሌቲክስ ናት፣ ቱታ ለብሳ ትሮጣለች፣ ምን ትላለች። እና እኔ ቀሚስ ለባሽ ነኝ፣ ግን በቁምጣ ነው ብዙ ጊዜ training የምናደርገው። እንደገናም ደግሞ ብዙ ጊዜ በቱታ እታያለሁ ስፖርተኛ ስለሆንኩኝ ጂም ስሄድ ምናምን። ችግር አለው ያልሽኝ፣ ችግር የለውም አልኳት። ለምን ያንን የምትለብሰው እሷ ለስራ ነው። ለስራ ነው ስል ምን ማለት ነው? ለማሰናከል አይደለም። ያንን ናስቲ ገላይን እየውና እንተኛ ብላ አይደለም የምታደርገው። እዛ ቦታ ላይ የስራ ልብስ ተብሎ የሚባለው ያ ነው። በቃ ቁምጣው ነው፣ ያ ልብስ ነው፣ ያ ማሊያ ነው። ከዛ በተረፈ ግን ለሰዎች መሰናክል እንዳትሆን ጸልያ ያን ልብስ ለብሳ ከዛ እግዚአብሔር ሆይ በእኔ ማንም ሰው እንዳይሰናከል ብላ መጸለይ ትችላለች። ሌላ ሁለተኛ ደግሞ ሱፐርማርኬት የምትሰራ አንዲት ልጅ አጋጥማኝ ነበር የዛሬ ስንት ጊዜ። የስራ ልብሳችን ይሄ ነው መምህር፣ ግን በቃ ወፍራም ነኝና ቅርጼ እንደምታይ ነኝ እና እዚህ ሊስተናገዱ የሚመጡ ወንዶች ምናምን ከላይ እስከታች ያዩኛል፣ ምን ላድርግ አለችኝ። እና ሃይማኖትሽን ትወጃለሽ አልኳት። አዎ። እንደማይሽ ከሆነ ሰውነትሽ አይደለም በሱሪ በቀሚስ ራሱ፣ እስቲ ፎቶሽን አሳይኝ ብያት ማለት ነው። በሌላ ቀሚስ ለብሳ በቀሚስ ላይ እንኳ ራሱ የሚያሰናክል ነው። ያ ግን እግዚአብሔር እንድታሰናክይ አድርጎ አይደለም የሰጠሽ፣ ተፈጥሮ ነው። በቃ ይሄ የተፈጥሮ ጉዳይ ነው። ወንዶች እኔን አይተው እንዳይሰናከሉ ብለሽ ረጅም ርቀት መሄድ ትችያለሽ። ከላይ ጀምሮ ቅርጽሽን የማያሳይ ትንቧለል ሆነሽ መሄድ ትችያለሽ። ያ ለወንዶች የምታዝኚ ከሆነ፣ ያዩኝ ሰዎች በዝሙት ተመኝተው መንፈስ እንዳይገባብኝ ብለሽ የምታስቢ ከሆነ፣ ሃይማኖቴን እወዳለሁ የሰው መሰናክል መሆን አልፈልግም ብለሽ የምታስቢ ከሆነ ቀሚስ አለባበስሽን እንደገና ዲዛይን እያደረግሽ ላለማሰናከል እንዲሁም ለመክሳት ወይም ደግሞ ያው በእርግጥ ሴት ልጅ እንዲያውም በከሳሽ ቁጥር የባሰ ነው የሚሆነው ይባላል። አንዳንድ ጊዜ ከባድ ነው ሰውነቷ።
እኔም እኮ እንደዛው መምርዬ፣ እንደውም ቀሚስ ስለብስ ነው ቆንጆ የሚለኝ ወንድም ሴትም፣ ውይ ሲያምርብሽ፣ ከዚህ ርዝመትሽ ቀሚስ ነው የሚያምረው።
ኧረ እየከሳች እየመጣች እያማረባት የምትመጣ ልጅ ነው አይቻለሁ። እየከሳች ስትመጣ ጭራሽ ሰውነቷ
ሰው ደግሞ እንደዛ ይልሃል። ትምህርት ሰንበት ነሽ እንዴ?
ወንዶች አይናቸው ተወርሮ የሚያርፍበት ቦታ ላይ ይጎላል ማለት ነው። እንዲያውም ሰውነቷ ውፍረቷ ሁሉ ደብቆት የነበረው ነገር ያጎለዋል። ስለዚህ አንዳንድ ጊዜ የወንድን ስንፍና ለመሸፈን ሴቶች የሚታገሉ ይመስለኛል ሳስበው። መንፈሳዊ ሕይወቱ ሴቶች ቀሚስ እንዲለብሱም የተደረገው፣ አንዷ ፌሚኒስት ምን አለች? ሴቶችን ቀሚስ ልበሱ እኮ የሚሉት እኮ ራሳቸው ድክመታቸውን ስለሚያውቁ ነው ምናምን ብላ ተናገረች። አዎ ትክክል ነው። በቃ ላለመሰናከል ነው። እና እህቶቻችን አግዙን በዚህ፣ ሌላ ምንም አይደለም። ግን ወደ ቁም ነገሩ ስንመጣ ልጅቷ ሃይማኖትሽን የምትወጂ ከሆነ መስዋዕትነት ክፈይ። በቃ መታዘዝ ከመስዋዕትነት ይበልጣል ይላል አይደል መጽሐፈ ሳሙኤል ላይ? መታዘዝ ከመስዋዕትነት ይበልጣል። ስለዚህ ለቃሉ የምትታዘዥ ከሆነ፣ ሃይማኖትሽን የምትወጂ ከሆነ ስራውን ትተሽው ለወንዶቹም መሰናክል ከምትሆኝ አንቺም የዝሙት መንፈስ፣ ስሰግድ ማታ ማታ የዝሙት መንፈስ ነኝ ይላል። ማታ ማታ ስተኛ አለች ልጅቷ፣ የውጭ ዜጎች እነዚህ ናይጄሪያውያን የሚባሉ አረቦች ምናምን ምናምን ሱፐርማርኬት ሊስተናገዱ ሲመጡ በእንቅልፍ ልቤ ይመጣሉ አለች። በቃ ይታገሉኛል፣ ይገናኙኛል። ያ ምንድነው? የዝሙት መንፈሳቸው ነው አለች። ስለዚህ ቀሚስ የምትለብሺው ለራስሽ ስትይ ነው። ያንንም ሆኖ እንኳ ራሱ አካልሽን የማይገልጥ ልብስ የምትለብሺው ለራስሽ ስትይ ነው፣ ለወንድ ስትይ ብቻ አይደለም፣ አንቺም እንዳትጠቂ ስትይ ነው ብዬ ነግሬያት እሺ ብላ ምንድነው የወሰደችው እርምጃ? ስራ መቀየር ነው። ከዛ ምን አደረጓት? ለምንድን ነው የወጣሽው አላት። በጣም ጥሩ ልጅ ነች። አለቃዋ ለምንድን ደወለላት እና እኔና እሷ ያወራንበትን ኦዲዮ ላከችለት። እኔና እሷ ያወራንበት በስልክ፣ በቴሌግራም፣ በምናምን voice እና በዚህ ምክንያት ማለት ነው። Wow፣ ሃይማኖትሽን የምታከብሪ ሰው ስለሆንሽ cashier ነው ማድረግሽ፣ ቆመሽ አታስተናግጅም ብሎ cashier አረጋት። ሰውነቷ ደበቅ፣ ግልጽ ነው አይደለ? ሰውነቷ ደበቅ የሚልበት ቦታ ላይ አለቃዋ በዛ በእኔና እሷ ባወራነው ቃል ተነስቶ በጣም ገርሞት ሃይማኖቷን እንደዚህ የምታከብር ሴት፣ ለዚህ ብላ ለሃይማኖቷ ብላ ይሄን የመሰለ ደሞዝ ትታ የምትሄድ ሴት እኔ አይቼ አላውቅም። ስለዚህ አንቺን አካልሽ እንዳይታይ ደበቅ የምትይበት ቦታ ላይ፣ እውነት ነው፣ ልክ ነው፣ ሰውነትሽ ያሰናክላል፣ እዚህ ቦታ ነው የአንቺ ቦታ ብሎ እንደዚህ አድርጎ ያገዛት ሰው አለ። በዚህ ልክ ነው። እና አንዳንድ ጊዜ እግዚአብሔር የሚያግዝሻል። ለሃይማኖትሽ ብለሽ የምትወስጂው ቁርጠኝነት ያሸልማል ማለት ነው። ሊያውም ደሞዟ ተጨምሮ ነው cashier የሆነችው እና ይሄ እግዚአብሔር አንዳንድ ጊዜ የሚያደርግልሽን ነገር ነው። ስለዚህ ሱሪ ላርግ ስትይ፣ ቀሚስ ላርግ ስትይ፣ ምክንያቱም አይደለም ሱሪ ቀሚስ አርገሽ ራሱ ወንዶች ልታሰናክይ ትችላለሽ። የቀሚስም አይነት አለው። ታፋ ድረስ የተቀደደ ቅድ ያለው ታፋን ገልጦ የሚያሳይ ቀሚስም አድርጎ መሄድ፣ አጭር ቀሚስ ቢሮ ገብቼ secretary ናት፣ ውልና ማስረጃ ሄጄ ወደ ውስጥ ወደ ባንክ ውልና ማስረጃ አጠገብ ቢሮ አለ፣ እንትን ባንክ አለ። እዛ ስገባ ተማሪ ናት እና መምህር ይቅርታ እንግዲህ የስራ ልብስ ነው ምናምን ብላ እንደዚህ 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 ትላለች። ይሄ ቀሚሱን ዝቅ ዝቅ ለማድረግ እና ከየት ልታመጪው ነው የምትስቢው? የሌለውን አትስቢ፣ ላስቲክ አይለጠጥ እንግዲህ እስቲ ዝም ብለሽ ቁጭ በይ አልኳት። አይ መምህርዬ በቃ እንደዚህ ሆኜ እኮ እንድታየኝ አልፈለግኩም ነበር፣ የስራ ቦታ ነው አለች። እኮ በቃ ይኸው እንደዚህ ያዞረልሻለሁ እናውራ አልኳት እና ሳቀች። ያ ምንድን ነው፣ ትክክል እንዳልሆነች ታውቃለች። ስራው ግን ያስገድዳታል። እንዲህ እንዲህ ያሉ ነገሮች ላይ ሲሆን አንዳንድ ጊዜ ድርጅቱ የሚሰጣችሁን ቀሚስ በራሳችሁ modify አድርጋችሁ ሰርታችሁ ትንሽ ረዘም ለማድረግ፣ ከተቆጡ ለማስረዳት መሞከር፣ አገልጋይነታችሁን መንፈሳዊነታችሁን ለማስረዳት መሞከር፣ ካልሆነ ግን እንደው ቦታ መምረጥ፣ እንደዚህ ለሃይማኖት ስትሉ የዝሙት መንፈሱም እንዳያገኛችሁ እንደዛ ማድረግ። የሆቴል አስተናጋጆች፣ የባር ሬስቶራንት አስተናጋጆች፣ የካፌ አስተናጋጆች አጫጭር ቀሚስ ይለብሳሉ ከጉልበታቸው በላይ።
ያጠረ። አሁን ሆቴሉ ምንድን ነው የሚፈልገው? ሴቶቹን ገላቸው እንዲታይ እያደረገ ወንዶች እዛ መጥተው ማኪያቶ እንዲያማሰለ እሷንም እያየ ሌላ ነገር ውስጥ እንዲገባ ማለት ነው። ዱለት እዚህ ይበላል፣ ጎንበስ ብሎ ጥብስ ይበላል። ልጅቷን ፊት ለፊት ይመለከታታል። የምታስተናግደዋል። ስትሄድ ቸብ ያደርጋታል። ስለዚህ ጎረምሶች እዛ ቤት የሚሰበሰቡት አጭር ቀሚስ ያደረጉ አስተናጋጆችን፣ ዳሌና ጡታቸውን የሚያሳዩ አስተናጋጆችን ለማየት ነው። ሊያውም ቀን እኮ ነው። ማታ ከ11 ሰዓት በኋላ፣ ከ12 ሰዓት በኋላ ደግሞ ቤቱ የሰይጣን ቤት ይሆናል። ቀን ያየውን ገላ ማታ ማግኘት ይፈልጋል። በቃ እራቱንም እዛ ቤት መጥቶ ነው የሚበላው። Bar and restaurant ማለት ይሄ ነው። ባር እና ሬስቶራንት ማለት ቀን ምግብ ነው፣ ማታ ማታ ባር ነው። ያው ባሪያው እንግዲህ ባር የሚለው ባሪያው ተብሏል፣ ተቀይሯል ስሙ ባር። ባሪያው ደግሞ ማን ነው ታውቁታላችሁ? ባሪያው እና ዞሮ ዞሮ ምንድን ነው ልል የፈለግኩት ገላቸውን እነዛን አስተናጋጆች አጭር ቀሚስ የሚለብሱትን ሰዎች ገላቸውን እያሸጧቸው ነው በቤሳ ቤስቲን tip እና ሳንቲም በማይረባ ነገር። አሁን የስራ ልብስ ነው። ምን ታደርገዋለች ይች ልጅ? ግን ስራውን ወዳውን የገባችው ምን tip ፈልጋ፣ ስራው ደግሞ ግማሽ ቀን ነው፣ ከ8 ሰዓት እስከ ማታ፣ ከጠዋት ደግሞ እስከ 8 ሰዓት ያን ፈልጋ ነው የምትሰራው። ምን ታደርገው ይች ልጅ? ያላት አማራጭ እስቲ ምንድን ነው? በጊዜው መስራት ነው አይደለም? የኔ እህት፣ ግን የእውቀት ማጠር የለም ወይ? የእውቀት ማነስ፣ የእምነት ማነስ፣ የግንዛቤ ችግር የለም ወይ ነው አለ። ልክ አሁን አንቺ ግንዛቤው ስላለሽ ጠየቅሽኝ። እነሱ ግን እንደ መጥፎም ነገር አያዩትም። ምናልባት ወንዶች ቢጠይቋቸው አንዳንዶቹ አብረው ሊጋደሙ ሊሰናከሉ ይችላሉ። አንዳንዶቹ ደግሞ ስራ ግዴታ ሆኖባቸው የልጅ እናትም አለች እኮ እንደዛ ለብሳ የልጅ ቤት ልጅ ያላት ያው ልጇን የምታሳድግም ልትሆን ትችላለች። የግድ ሆኖባት እንደዛ የምትለብስን ያጋጥሞኛል። እንዲ አንቺ ምን ሆነሽ ነው? ምን ላድርግ እንግዲህ እንደዚህ ይላሉ። በቃ ልጅ ያላቸው አጋጥሞ እና ማሰናከል የሚብለውን ነገር በአይምሮሽ ያዥ። ቀሚስ መልበስሽን አይደለም ሱሪ መልበስ፣ ቀሚስ መልበስሽ በራሱ እንኳን ችግር ይፈጥራል ነው መሰናክል፣ ለወንዶች መሰናክል፣ ለራስሽም ደግሞ የዝሙት መንፈስ መሰብሰብ ከማን ከወንዶች የሚመጣውን ለሀጩን እያዝረበረበ እዚህ ጋር ጥብስ ይበላል፣ አንቺም ደግሞ በቡዳ መንፈሱ ይጠብስሻል ማለት ነው። ማታም ደግሞ እንደገና በገንዘቡ ይጠብስሻል። በአንጻሩ እንግዲህ እነዛን እህቶቻችን እያልኩኝ ያለሁት እና ስትወጪ ሰብስበሽ የምትመጪው መንፈስ ስለሆነ አንቺ ነሽ መወሰን ያለብሽ። ይሄን ቀሚስ ላርግ አላርግ ብለሽ ቱታ አድርጎ መውጣት ለምሳሌ አያሰናክልም። ቱታ ሰፋ ያለ ቦለል ያለ ቱታ ለብሶ መውጣት እንደ እግሩ እንደ ቬል ሱሪ አይነት ነገር ሆኖ ቱታ ማለት ነው። ያ ብዙ ጊዜ ቅርጽን አያሳይም። ሆን ተብሎ ግን ቅርጽን ለማሳየት የሚሰሩ ስራዎች ግን እዩኝ ነው። እዩኝ ደግሞ ከሆነ ደግሞ ኃጢአትንም አግዘኝ እያልነው ነው እያላችሁት ነው። እንደገናም ደግሞ ለታይታ ገንዘብ ከፍላ ከቡቲክም ገዛች፣ ሰፊ ቤትም ሄዳ አሰፋች። ልብሱን ከለበሰች በኋላ ስታየው እንዲህ እንዲህ እያልሽ በመስታወት ላይ ስታየው እዚህ ጋር እንዲህ ስታስተካክለው ምናምን ጡትን ግማሽ የሚያሳይ የሆነ ሰውነትን ግልጥ አድርጎ የሚያሳይ ምናምን ሆኖ አይታ ያምርብኛል ብላ የምታስብ ከሆነ ያም መንፈስ ሲገባ እንግዲህ ያምርበታል ማለት ነው።
እሺ ገባኝ መምርዬ። እኔ አስቸጋሪ ነው ይሄ ጥያቄ መጠየቅ አልነበረብኝም። ልክ ነህ መምርዬ።
እሺ።
ሌላ ጥያቄ።